ማህሌት በመጨረሻም በቁጥጥር ስር ዋለች ማለት ነው። ትላንትና እንግዲህ ጉዷ ወጣ። ጉዷ የማይሰማና የማይታይ ጉድ የለም መቼም። እንግዲህ ቅድስትን ትላንትና እንደዛ አሰቃይታ አሰቃይታ ትላንት እሱም ሂጂና ስልክሽን አምጪ ብሎ ሲጮህባት ቅድስት እየሮጠች ስትሄድ ልጅቷ ታማ አገኘቻት። እሱም ወደ ሐኪም ቤት ልጅቱን ይዞ ሄደ። እሷም ወደ ውስጥ ተመልሳ ስልኩን አምጪ፣ ምን አይነት ቪዲዮ ነው ላይ ላይ ይዘሽ የምታስፈራሪኝ ብላ ጉሮሮን አነቀቻት። ምንም አይነት ቪዲዮ የለም እትዬ ልቀቂኝ አለቻት። አልለቅሽም እውነቱን ካልተናገርሽ አለቻት። ስልኩን አምጪ፣ ስልኩ እኔ ጋ የለም አለቻት። አሁን ጋሼ እየጠራሽ ነው ስትላት ቁልፉን ይዛ ሄደች። ነገር ግን ተመልሳ kitchen ውስጥ ልጅቱ ጠረጴዛ ላይ አስቀምጣ ምግብ እየሰራች እያለ ስልኳን ወሰደች ከጀርባዋ። እትዬ ምን እያደረግሽ ነው? ስልኬን አምጪ። አልሰጥሽም፣ ውስጡ ምን አይነት ነገር እንዳለ ማየት አለብኝ አለቻት። እትዬ እመኚኝ ምንም ነገር የለም እኮ አልኩሽ። ኧረ እባክሽ ማምንሽ ነው እንደሚመስልሽ አለቻት። ከዛም እንግዲህ ስልኩን password ኡን ክፈችና ስጭኝ አለቻት። እትዬ ምንም ነገር የለም አልኩሽ አደል እንዲ አሰሚም አለቻት። አሁን ትከፍቻለሽ ወይስ እዚህ ጋር ልጨርስሽ አለቻት። ልጅቷ እጇ እየተንቀጠቀጠ ስልኩን ቢከፍትላትም ነገር ግን ቪዲዮ ሌላ ቦታ ላይ ስላደረገችው ቀላል ሰው አድርጋታለች። ቪዲዮ ሌላ ቦታ ላይ ልካው ነበረ። እሷ ፈልጋ ፈልጋ ስታጣው በጣም ስለተናደደች ብቻ እንትን አለችው። ስልኩን ጆኩን ከበርሜል ውስጥ አቀዳችና የቅድስትን ስልክ ውሃ ውስጥ ጨመረችባት። ከዛም ቅድስቴ ተናደደች፣ በጣም ተናደደች፣ አለቀሰች አለቀሰች። ከዛም ታባሽና ሰራውልሽ ብላ ወጥታ ሄደች። ነገር ግን እንደዛ አይደለም ጉዳዩ። ከዛ ኤፍራታ ጋር ደውላ የምስራች እህቴ አለቻት። ምንድን ነው ምን ተገኘ አለቻት። ዛሬማ ኧረ እኔ የምነግርሽ ነገር አለ አለቻት። ምን ዛሬ ባልሽንና ልጁን አላገኘኋቸው መሰለሽ መንገድ ላይ እና ምን አለች ስለ እኔ ያወራሽ? ኧረ ተይኝማ የእሱ ነገርማ ምን ይወራል አለቻት። አማሽ ብቻ እንዳትይኝ አሜትማ በምንጣሙ አለቻት። እና ምንድን ነው እሱንማ ስትሰሚ ብታምኝ አይሻልሽም አለቻት። አሁን ያንቺን ንገሪኝ ግን እኔ እቤት መጥቼ ስለ ባልሽ እነግርሻለሁ አለቻት። እኔማ ስለ ቅድስት ልነግርሽ ነበረ። ቅድስት ደግሞ ምን ሆነች አለቻት። እሷ ምን አባቷ ትሆናለች? ስልኳን ውሃ ውስጥ ከተትኩባት። ምንዴ ቪዲዮን አገኘሽባት እንዴ አለቻት። አይ ምንም አይነት ቪዲዮ የለም ግን ስላናደደችኝ ብቻ ስልኳን ውሃ ውስጥ ከተትኩባት አለችው። አሁን ተገላገልኩ፣ በምን አባቷ ታስፈራራኛለች አለች። ደግ አደረግሽላት እህቴ። ለምን ከዛ ቤት እንደው የሆነ ነገር አድርገን አናስወጣም? እንዴት እናድርግ? ብሩክንና ቅድስትን ለምን አናጣላቸውም አለች። እንደዛ ይቻላል እንዴ? እሱ ደግሞ ብሩክን ማነው ቅድስትን በጣም ያምናታልም ይወዳታልም። እናም ስለ እሷ ምንም ክፉ እንዲወራ አይፈልግም ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? አላህ አልሐምዱሊላህ። እንግዲህ መሀሌት ጉዷ ወጣላት ትናንትና ማለት ነው። እንግዲህ ቅርታ ብሩክ እንግዲህ ቅድስትን ስልኩ ላይ ግን ምን ይዘሽባት ነው? ምን አይነት ቪዲዮ ቀርጸሽባት ነው? እኔ ቪዲዮ አልቀረጽኳትም ጋሼ፣ ግን ሌላ ነገር ነው እኮ ምንድን ነው ሲል ስልክሽን አምጪ ውስጥ ስልኬ ውሃ ውስጥ ገብቶብኛል አለችው። መሀሌት ናት አደለ የከተተችው አለችው። አዎ አለች። ከዛ እና ታዲያ ምን አይነት ቪዲዮ ጋሼ አንተን አልዋሽም። አዎ ቀርጫታለሁ፣ ግን ስልኩ ተበላሽቷል። ችግር የለውም እኔ ስልኩን አሰርቸው ይዤው እመጣለሁ አላት። ከዛም ስልኩን ቤት እንግዲህ ስልኩን ይዞ ሄዶ አሰርቶ ስልኳን ከፍቶ ሲያየው ያየውን ነገር ማመን አቃተው። ብሩክ ምን አይነት ነገር እንዳወራች ከብሩክ ጋራ ምን እያደረገች እንደነበረ ሁሉንም ነገር ልጅቷ በስልኳ ውስጥ አኑረው ነበረ፣ ቅድስት ማለት ነው። ማህሌት እንግዲህ ቁጭ ብላ አንዴ ቁጭ ትላለች፣ አንዴ ብድግ ትላለች። ልክ ምጡ እንደመጣ ሰው እየተንቆራጠጠች ጠበቀችው ብሩክን። ብሩክ ልክ ከፈት አድርጎ በሩ ሲገባ ብሩክ መጣህ እንዴ ብላ መተንፈስ ሁሉ አቃታት። ከዛን ቅድስትን ጠራትና ለመሀሌት እራት ሰጠሻት አላት። አልሰጠዋትም፣ አሁን ልሰጣት ነው፣ በይ ሂጂ ስጫት አላት። ከዛም እሱ ወደ ልጁ ጋር ገባና ከልጁ ጋር እያወራ እያለ ቅድስት እራት ይዛላት መጣች። ይኸው ጋሽ ስትል በይ ቁጭ በይና አብራችሁ ብሉ አላት። እሺ አንድ ሰው ግን ከዚህ class ውስጥ እንዳይወጣ ነግሬያለሁ አላት። እንዴ ጋሼ ለምን ምንድነው ችግር አለ እንዴ አላት። ነገርኩሽ ቅድስት አሰሚም እንዴ አንድ ሰው ከዚህ class እንዳይወጣ ብያለሁ አላት። እሺ አለችና እሷም ከልጅቷ ጋር እየተጫወተች እሱም ወደ ሚስቱ ሄደ። ከዛን ብሩክ ብሩክ ምንድን ነው እሱ አስፈራኸኝ እኮ አለችው። አይደል ትፈሪያለሽ እንደ አንቺ አላት። ከዛ አንቺ ግን እኔ አላቅሽም ነበር እስካሁን ላይ ላይ እየተጫወትሽና ድራማ እየሰራሽ ነበር ማለት ነው እንዴ ብሎ በጣም ተናደደ ማለት ነው። በጣም እንዴ ስለምንድን ነው እያወራህ ያለኸው? ቅድስትን እንዳታምናት እሷ አውቃ ነው ምናምን አለችው። አይደለ ይሄን ስልክ ክፈችው አላት። ከዛም ስልኩን መክፈት አቅቷት እጇ ይንቀጠቀጣል። ክፈችው አልኩሽ እኮ እንጂ ያዢና ክፈችው አላት። ከዛም ስልኩን ከፈት ስታደርገው ያየችውን ነገር ማመን አቃታት። ብሩክ ምን የሚያደርጋት ይመስላችኋል? ማለትን ከህይወት ውስጥ መንጥቆ የሚያወጣት ነው የሚመስለኝ። ነገር ግን ቅድስትን የሆነ ነገር ሳታደርግ ከዛ ቤት መውጣት አትፈልግም። ምክንያቱም ትዳሬን አፈረሰች ስለምትል ትዳሯን ያፈረሰችው በገዛ እጇ ነው። እንደው ለትዳራችሁ ታማኝ ካልሆናችሁ ምን ዋጋ አለው? የምሬ ነው። ትዳር ማለት እንደዚህ ቀላል ነገር አይደለም። ግን በትዳር ላይ ቁማር መጫወት ያስጠላል። እና እንግዲህ ቅድስት ጎበዝና ጀግና ልጅ ናት። በነገራችን ላይ ቅድስት ብሩክን ታፈቅረዋለች፣ በጣም ታፈቅረዋለች። እና ያው እሱ ደግሞ ባልመጣልሽ አሉ ሲላት እኔ ባል አልፈልግም ጋሼ የምወደው ልጅ አለኝ አለች። ኧረ እባክሽ አላት። አዎ ጋሼ ምን ነው እንደው ባንቺ የተወደደ ምን አይነት እድለኛ ሰው ቢሆን ነው አለ። አይ ነው ብለክ ነው አለችው። አዎ እና ታዲያ ያውቃል ልጁ? ኧረ እሱ እንኳ አያውቅም ጋሼ። እና ለምን አትነግሪውም ሲላት ጊዜው ሲደርስ እነግረዋለሁ አለችው። በይሽ ጥሩ ብሎ ወጣ ማለት ነው። ብሩክ እንግዲህ ቅድስትን ያፈቅራታል፣ እሱም ታፈቅረዋለች፣ እሱም ያፈቅራታል። ምሳሌም ደግሞ ቅድስትና አባቷ አንድ ላይ እንዲሆኑ ትፈልጋለች። እናቴ ሁኚልኝ መሀሌት እኮ እኔ አልወዳትም ዝም ብላ ትጮኻለች አለቻት። ደግሞ ሰምታሽ የሆነ ነገር እንዳታደርግሽ፣ ሁለተኛ ስለ መሀሌት እንደዚህ እንዳታወሪ፣ ካወራን እኔና አንቺ ብቻችን እናወራለን ስለ እሷ፣ እሷ ባለችበት ግን ምንም ነገር እንዳታወሪ፣ እሷ በር ስር ተለጥፋ ታዳምጣለች አለቻት። እሺ ብላ እንግዲህ ቅድስት ትላንትና ከትምህርት ቤት ይዛ ስትመጣ ስለ እናቷ ጠየቀቻት። እናቴን ታውቂያት ነበር እንዲ ቅድስት ስትላት፣ አዎ ትንሽ ትንሽ አውቃታለሁ። ምን አይነት እናት ነበረች? በጣም ጥሩና በቃ ለሰው ክብር ያላት ሰው ነበረች። በጣም ጥሩ እናት ናት። በጣም ነበር የምትወድሽ ስትላት ልጅቷ አለቀሰች። በጣም ስቅስቅ ብላ አለቀሰች። ምነው ለምን አለቀሰች ስትላት እናቴ ናፈቀችኝ አለች። ከዛም ቅድስት ወይኔ ጉዴ እኔ ነኝ ጥፋተኛ፣ በቃ ወደ ቤት እንሄድ ብላ እንባዋን ጠርጋላት ወደ ቤት ተመልሰው መጡ። ከዛም አባቷ አይኗን አየውና እንዴ ምን ሆነሽ ነው ያለቀሰው ሲላት ምንም አላለቀስም። ቅድስት ለምንድን ነው ያለቀሰችው ሲላት አይ ስለ እናቷ ጠይቃኝ ስነግራት ነው ያለቀሰችው ጋሼ። እንዴት እንደዚህ አይነት ነገር ትነግሪያታለሽ? ስለ እናቷ ምንም ነገር እንዳታወራ አላልኩሽም እንዴ? ለምን እንደዚህ ታደርጊያለሽ ስላት አይ አባዬ እኔ ነኝ ንገሪኝ ብዬ ያስጨነቅኳት እንጂ እሷ አይደለችም። ቅድስትዬ እኔ ያለሁልሽ አይደል እንዴ? ደግሞ መሀሌትም እናትሽ ናት አላት። ቪዲዮውን ሳይ በፊት እንግዲህ መሀሌት እናቷ ሳትሆን ጠላት።